እግዚአብሔር ፍቅር ከሆነ አንድ አካል ብቻውን ፍቅር መሆን አይችልም። የተለያዩ አካላት አንድ በሚያደርጋቸው ነገር ሲዋሃዱ ፍቅር ሊባል ይችላል። አካል ሳይኖር ግን ፍቅር የለም። አንድ አካል ከራሱ ጋር ብቻውን የሚያዋደዳቸው አካላት እስከሌሉ ድረስ ፍቅር ሊባል አይችልም። እግዚአብሔር ፍቅር ነው ማለት ታዲያ ምንድን ነው? ሶስት አካል አንድ ባህሪ ነው ማለት ነው። ሶስት አካል አንድ ባህሪ በሉ። ሶስት አካል አንድ ባህሪ ነው። ይህንን መስሎ ሲኖር አሁን ስለዚህ አንድ አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ያምናል። በዚህ ሃይማኖት የኖረ ሰው ደግሞ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ከሆነ ሰው የተፈጠረው በማን አምሳል ነው? የሰው መልኩ ፍቅር ነው ማለት ነው። ስለዚህ ሰው በእግዚአብሔር አርአያ ከተፈጠረ፣ እግዚአብሔር ፍቅር ከሆነ፣ የቅዱስ ቄርሎስ አተረጓጎም እንደዚህ ነው። ምንጊዜ ሰው በእግዚአብሔር አርአያ ከተፈጠረ፣ እግዚአብሔር ፍቅር ከሆነ የሰው መልኩ ፍቅር ነው። ስለዚህ ሰው የተፈጠረበት ዓላማ ስለሆነ ነው።